ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የአኮር ዜማ ድምጽ ነው። በዛሬ ፕሮግራሜ ላይ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። አላስተዋውቃችሁም፣ ራሷ ትናገራለች። መልካም ጊዜ። እንግዲህ ምን ብዬ እንደማስተዋውቃችሁ አላቅም። ብዙዎቻችሁ ታውቃላችሁ ስለሷ፣ ብዙውን ጊዜ ብዙ ፕሮግራሞችን በመስራት እና እስቲ ራሷ ስለ ራሷ አንዳንድ ነገር ትበልና ወደ ያስኳችሁ ጥያቄዎች እሄዳለሁ። ኤዱዬ ሰላም ነሽ ወይ? እኔ እንጃ ሳቄ ይመጣል አንቺን ቃለ መጠይቅ ሳደርግና ዛሬ ደግሞ አንቺ ቁጭ ብለሽ እንግዲህ ቃለ መጠይቅ ላደርግ ነው።
በጣም ደስ ብሎኛል።
ያ እውነት
መጠየቅ ስለሆነ እስቲ መጠየቅ ደግሞ
ያ ምን እንደሆነ ደግሞ ዛሬ እናያለን እና ጊዜሽን ሰተሽ እንደው ዛሬ ለዚህ ቃለ መጠይቅ ፈቃደኛ በመሆንሽ ደግሞ ይባርክሽ እላለሁ። ወደ ጥያቄዎቼ ከመግባት በፊት እስቲ ተመልካቾችን ሰላም ቢያቸው።
እሺ፣ በመጀመሪያ አንተን ላመሰግን እፈልጋለሁ። እንግዲህ እዚህ ፈቃደኛ ሆነ ወደ ፕሮግራም ስለጋበዝከኝና ከህዝብ ጋር ደግሞ እንድገናኝ ስላደረግ ጌታ ኢየሱስ ይባርክ እላለሁ። የተወደዳችሁ ተመልካቾቻችን ይህንን ፕሮግራም የምትከታተሉ ሁሉ ለእናንተም ደግሞ በያላችሁበት ሰላምታዬን አደርሳለሁ። ጌታ ኢየሱስ ይባርካችሁ።
ወደ መጀመሪያ ጥያቄ ልሂድና እስቲ ጌታን እንዴት እንዳገኘሽ እስቲ ብትነግሪኝና ብዙዎቹን ቁጭ ታደርጊን እንዴት ነው ጌታን ያገኘው እንዴት ነው በስንት የለ እኔ ደግሞ ዛሬ ጠይቃለሁ እና የብዙዎቻችሁም ጥያቄ ነውና ዛሬ እስቲ እንዴት ጌታን እንዳገኘሽ እንዴት ወደ ጌታ እንደመጣሽ በሚመች መልኩ እንደው ብታቀርቢልን።
እሺ ፍሬ፣ ያው አጠር አድርጌ እናገራለሁ። የተለያዩ ቦታዎች ላይም ተናግሬ አውቃለሁኝ። እንግዲህ ያው በፊት የምሰራበት ቦታ የኢትዮጵያ ቴሌቪዥን ነበረ፣ ኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን አንዳንድ ፕሮግራሞችን እንሰራ ነበር እና ያን ጊዜ የሚመጡ ደብዳቤዎች ነበሩ። በጣም ከ70% በላይ ደብዳቤዎች ሲከፈቱ ይመጣሉ። ደብዳቤ ይሄን ዘፈን ብታቀርቢ፣ ይሄን ፕሮግራም ብታረጊ፣ እንዲህ ብታረጊ የሚሉ አሉና ከፍተን መዝናኛ ፕሮግራም ስለነበረ 120 ህብረት ትርኢት ምናምን ነበረ እና ከምንከፍታቸው ደብዳቤዎች መካከል እውነቴን ነው የምልህ ከ70% በላይ ሆናል ጌታ ኢየሱስ ይፈልግሻል የሚል ደብዳቤ ነበር የሚመጣውና ጌታ ባንቺ ዓላማ አለው፣ ባንቺ ስራ አለው፣ ጌታ ይፈልግሻል እና በዛ በሰዓቱ ምንም ያው ስቀ ነው የምታልፈው እና እኔ እንደውም ጌታ ኢየሱስ ይህን ቴሌቪዥን ጣቢያ ያውቀውም እንዴ የት ጠፍቼበት ነው ወይ ቤቴ ሳሪስ ነው ወይ እዚህ ቢመጣ ያገኘኛል ምናምን ብዬ ሁሉ ቀልድ ነበር በሰዓቱ እና ዓላማ አለው ስራ አለው ይሉኝ ነበር በዛ ሰዓት። በዛ ሂደት ውስጥ እያለው ነው እንግዲህ ዘጸአት ፓስተር ጆዬ ጆን ነበር የመሰከረልኝ። ውስጤ ረሃብ ነበር፣ ጥያቄ ነበር፣ የመኖር ትርጉም ማጣት፣ ግራ መጋባት በህይወት ውስጥ ማለት ነው። አንዳንድ ጌታ በአንተ ዓላማ ሲኖረው ሲፈልግህ ትርጉም ታጣለህ፣ የመኖር ትርጉም ታጣለህ እና ትርጉም ያጣሁበት ጊዜ ነበረ። በቃ ለምንድነው የምኖረው? ለምንድን ነው ለምንድን ነው ጥያቄ ውስጥ ባለሁበት ሰዓት ያው ከእሱ ጋር ተገናኘን፣ መሰከረልኝ። ከዛ በኋላ ጌታን ተቀበልኩ ማለት ነው።
በጣም የሚገርም ግን እንደው ሄዱ transition ኑ አልከበደሽም?
አዎ።
የዛን ሰዓት እንደው ወደዚህኛው ጋር በምትመጪበት ሰዓት ላይ የነበረው moment እንዴት ነው?
አዎ ምንድነው ያው ቤተክርስቲያን እመጣለሁ፣ ደህንነት እማራለሁ፣ እንጸልያለን፣ እግዚአብሔር ክብር ነበረ፣ የምታያቸው ነገሮች አሉና ከዛ እየሄድኩኝ ደግሞ ስራዬን ደግሞ እሰራለሁ። ወደዛ ቦታ ደግሞ ስትሄድ ታውቃለህ ከሙዚቃ ጋር የተያዘ ነው። ዘፈን ትመርጣለሁ፣ እሰማለሁ። ከዛ ደግሞ ተመልሼ ወደ church ስሄድ ደግሞ እንደገና ወደ ጸሎት እና ከዛ የሆነ ነገር እያወክ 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 ስትመጣ መጀመሪያ ፍቅሩ አይደለም ይዘህ የክርስቶስ ፍቅር ነው። ከዛ እውቀት ውስጥ ደግሞ ስትገባ አንተ የሚጠበቅብህን ነገር ደግሞ ማሰብ ትጀምራለህ እና ወደ ጌታ ስመጣ ያው እውነት ለመናገር ከባድ ጊዜያቶች ነበሩ። እንዲቀይር ስታረግ ብዙ ዘመን የፈጀህበት የህይወት መንገድ ነው። የሆነ ነገር ውስጥ ለመድረስ ብዙ ጊዜ ይሄን እድሜ ይሄን ምናምን ትሰጣለህ እና ከዛ በኋላ ወደዚህ ግልብጥ ብለህ ስትመጣ ያው አስቸጋሪ ነገሮች ይኖራሉ። ስራ ማጣት፣ መቸገር፣ የተለያዩ ነገሮች የምታሳልፋቸው ነገሮች ይኖራሉ። ግን በቃ እያየህ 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 ስትመጣ ጌታ መልካም ነው።
ብዙውን ጊዜ በምትሰሪያቸው በምታገለግያቸው ላይ more ለሰው የመሆኑ እንደገና ደግሞ ራስን አሳልፎ እስከ መስጠት ድረስ የሚሄዱት ጉዳዮች አሉና አገልግሎት እስቲ ምን ይመስላል እስቲ?
አገልግሎት በጣም ደስ ይላል። ማለት አገልግሎት ክርስትናህን አውቀው ሲሆን ነው የበለጠ የተሻለ የሚሆነው። ለምሳሌ ማንም ሰው ተነስቶ እውነት ለመናገር ማገልገል ይችላል። ያው መመሳሰል ነው የሚጠበቅብህ ማድረግ የሚገባህን ነገሮች። ክርስትናው ሲገባህ ግን አገልግሎት እንዳልከው መቆረስ ነው፣ ለሌላው መኖር ነው። ምናልባት አንዳንድ ጊዜ ሚዲያ ላይ ተቀናብሮ 30 ደቂቃ ምናምን ሲቀርብ ቀላል ሊመስል ይችላል። ያው አንተ ከካሜራውም ጋር የተያያዘ ነገር ስላለ ታውቀዋለህ። በጣም አንዳንድ ጊዜ ከባድ የሚሆንባቸው ጊዜያቶች አሉ። ስታገለግል ብዙ ሰዎች ታገኛለህ፣ የብዙ ሰዎችን ችግር ትሰማለህ። የሆነ ሰዓት ላይ ቤት በር ላይ ጠብቆሃል፣ ቢሮ በር ላይ ጠብቆሃል፣ በየቤታቸው ትሄዳለህ። ሰምተህ ደግሞ ማድረግ ሳትችል ስትቀር በጣም ልብህ ይጎዳል። የተሰሩ ስራዎች ይበላሻሉ። ፋይሉ ተሰርዞ ታገኘዋለህ። ብዙ በቃ ማለት እንድታቆም የሚያደርጉ መዓት ነገሮች አሉ። ስታገለግል ግን እንዳላቆም ያደረገኝ ነገር ምንድነው? እውነትን ማወቄ ነው። ጌታን ስታውቀው ትቀጥላለህ። ህይወት ምን እንደሆነ ሲገባ የእሱ ጸጋ ነው እንጂ የኔ አቅምና የኔ ጉልበት አይደለም። ምንም ነገር እስከ ዛሬ የሚሰራው እውነት ለመናገር እኔ ምንም ለልጆቼ ጫማ መግዛት ለልጆቼ ማብላት አቅቶኝ ያውቃል። ግን ለሌሎች መድረስ የቻልኩት እግዚአብሔር ሀሳቡ ስለነበረ፣ የእግዚአብሔር ፍቃድ ስለነበረ፣ የእግዚአብሔር ጸጋ ከኔ ጋር ስላለ፣ እግዚአብሔር የሰዎችንም ልብ አሳልፎ ስለሰጠኝ ለሌሎች ለመድረስ ለመቆረስ ብዙ ዓለማት ላይ የተዘጋጁ በርካታ ሰዎች ስላሉ ከእነሱ ጋር በመሆን ያው እያገለገልኩ ነው። ከባድም ቀላልም መንገድ እያለፍኩ አገለግላለሁ።
Yeah, wow፣ ደስ ይላል። እንደው ላንሳና ምክንያት ስላለኝ ነው ስለ አገልግሎቱም ከላይም የጠየቅኩሽና እንዴት ገባሽ እስቲ ስለነዚህ ወደዚህ አገልግሎት አጀማመሩን ከዚሁ ጋር አያይዘሽ ደግሞ ቢያንስ ምን ምን ዙሪያ ላይ እስቲ እያገለገልሽ እየሰራሽ እንደሆነም እሱንም አያይሽልን። ግን more ደግሞ አጀማመሩን እስቲ እሱንም ደግሞ አጠር አድርጊልንና እስቲ አስቀምጭልን።
ወደ አገልግሎቱ የገባሁትን ያው እንዳልኩ ጌታ በጣም ይናገረኝ ነበረ እና በተለያየ ሁኔታ አገለግል ነበር በእግዚአብሔር ቤት ውስጥ ማለት ነው። እና በዚህ ሁኔታ ውስጥ እያለሁኝ ግን እግዚአብሔር ሁል ጊዜ ምን ይለኝ ነበረ? በተለያየ የሄድኩበት ቦታ ላይ ብዙዎችን ባንቺ አነሳለሁ ይለኛል። እና ለእኔ ጥያቄ ነበር የሚሆንብኝ በሰዓቱ እና እኔ መነሳት ነበር የምፈልገው፣ የእኔ ችግር እንዲመለስ፣ የእኔ ጥያቄ እንዲመለስ፣ ያለሁበት ሁኔታ ውስጥ መውጣት እንጂ ለሌላ ሰው መድረስ የሚባለው ነገር እኔ በዛ ሰዓት ምንም ሀሳቡም አልነበረኝም። ግን ጌታ በሄድኩበት ስፍራ ላይ እግዚአብሔር ባንቺ የሚነሱ፣ ባንቺ የሚበሉ፣ ባንቺ እንባቸው የሚታበስ ሰዎች አሉ ይልሻል እና ይሄ ጊዜ ያልፋል ይላል እና ሁኔታውን ስታይ አይመስልም እና ግን በሰዓቱ እግዚአብሔር በጣም ይናገረኝ ነበር። ከዛ በኋላ ወደ መስመሩ እየገባሁ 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 ስመጣ የጌታ ሀሳብ እንደሆነ ገባኝ። በእርግጥ ከቴሌቪዥን ከለቀኩ በኋላ አሊያንስ ሲቲ ባስ የሚባል ድርጅት ሰራ ነበረ። አክሲዮን ማህበር ነው። እዛ sales coordinator ሆኜ ሰርቻለሁ የተወሰኑ ዓመታት። ከዛ አያት ሪል ስቴትም ደግሞ እንደዚሁ ሰርቻለሁኝ። ከዛ እዛ ውስጥ እያለሁ ስራ እየሰራው በምኖርበት ሰዓት ሁል ጊዜ ጌታ ምን ይለኛል? አንቺ በእኔ ቤት ነው እኔን ታገለግያለሽ፣ እኔ ደግሞ ያንቺን ቤት ሰራለሁ ይለኛል። እና በዛ ውስጥ እያለሁ እንግዲህ እነዛ በጣም ከባድ የሚባሉ ጊዜያቶች ነበሩ። ወደ 7 ዓመት በጣም የተቸገርኩባቸው በጣም እና በዛ ውስጥ ሆኜ ቤተክርስቲያን ሄጄ ሳመልክ፣ ስንዘምር፣ ስንጸልይ ጌታን ሁሌ ጠይቀዋለሁ። አምልኮ ማለት እሁድ እሁድ መጥቶ መዘመር ብቻ ነው ወይ? ቃል መካፈል ነው ወይ? እግዚአብሔር ሆይ በቃ ለምንድነው እርስ በርስ የማንተያየው? ለምንድነው አንዱ ለአንዱ መድረስ የማይችለው? ይሄ እኮ የአንተ ባህሪ አይደለም ጌታ ሆይ። የጌታ ባህሪ እኮ እያበላ እያጠጣ እየፈወሰ ነው የሚታወቀው። ጌታ የሞተውን እያስነሳ ነው። እና በቃ ብዙዎች ቤታቸው ታመው በስብሰው የሚተኙ አገልጋዮች አሉ፣ የሚያያቸው ጠፍቶ ማለት ነው። እና እኔ አንድ ሰምቻለሁ፣ ለብዙ ዓመት ከቤተክርስቲያን መሄድ ያልቻሉ እግራቸው በሽተኛ የሆኑ ሰው ድንገት ከስንት ዓመት በኋላ አስበዋቸው ዊልቸር ሲገዛላቸው መጀመሪያ ያደረጉት church ን የሄዱት ከብዙ ዓመት በኋላ። እና ቤታቸው የቀሩ የሚያለቅሱ ጌታ ሆይ የሚሉ ቤተክርስቲያን ውስጥ ለመምጣት ጫማ አጥተው የሚቸገሩ ብዙ ሰዎች አሉና እነዛን ጊዜያቶች ሳልፍ እውነት ለመናገር በቃ እንደው ሰው በደረሰልኝ የሆነ አገልጋይ መጥቶ ባየኝ ያልኩባቸው ጊዜዎች ስለነበሩ ለሌሎች መድረስ የሚባል ነገር አለና በቃ የኔ ኃላፊነት ምንድን ነው? የኔ ድርሻ ምንድን ነው? ምን ማድረግ አለብኝ? እኔ እከሌ አላረገም፣ እከሌ አላረገም፣ እከሌ አልሰጠም ከምል እኔ የራሴን ኖሬ ልለፍ። ክርስትና የራስ ስለሆነ ማለት ነው። እና የራሴን ልለፍ ብዬ አሰብኩኝ። ከዛ አንድ እያልኩ ሁለት እያልኩ ከሆነ ነገር ማገልገል፣ ወደ ሚዲያው መውጣት ጀመርኩኝ። እንግዲህ የተለያዩ ፕሮግራሞችን አዘጋጃለሁ። እንደምታውቀው ኤልሻዳይ ላይም ኤልሮይንም ስጦታዎቻችንም አቀርብ ነበረ። አሁን ደግሞ ወደ ኤቫንጀሊካል ቴሌቪዥን ከመጣ በኋላ ከመሳይ ጋር የሚቀርብ ፕሮግራም አለ። ማራናታ ፕሮግራም ላይ አብሬ ፕሮግራም እመራለሁ። ኤልሮኢ የተሰኘውን ፕሮግራም ያው አንተ የምትወደውን ፕሮግራም ነው። እሱን ለረጅም ጊዜ almost ወደ ስድስተኛ ዓመቴ ነው አሁን አዘጋጃለሁ። እንደገና ደግሞ በቅርቡ ሙያና ክርስትና የሚል ደግሞ አንድ ፕሮግራም ጀምሬያለሁ። ሆቴል ቤት የከፈቱ ዶክተሮች፣ ነርሶች፣ ሊስትሮች ክርስትናቸውን፣ ክርስትናው መድረክ ላይ ብቻ ስላልሆነ፣ church ውስጥ ብቻ ስላልሆነ እንዴት ክርስትናቸውን ያሳያሉ በሙያቸው የሚል ከተለያዩ ሰዎች ጋር እያሳለፍኩኝ ይገኛለሁ። በዚህ መንገድ ያው እንግዲህ ወደ አገልግሎቱ ገባው፣ ያሉትን ነገሮች ተውኩኝ ማለት ነው። እንግዲህ እግዚአብሔር ቤት ሰዓቱም አይበቃም ለነገሩ፣ ሌላ ስራ እየሰራው ልኑር ብትል አይበቃም። ግን እንደምታየው በመሀል ማስታወቂያዎች ምናምን ምናምን እየሰራው ደግሞ ልጆቼን አሳድጋለሁ።
በጣም ነው ደስ የሚለው። እና እስቲ እዚህ አገልግሎቱ ላይ በተለይ ኤልሮይ ላይ ብዙ አንዳንዴ ልብ የሚነካ፣ ሁለተኛ ነገርም ከአእምሮ በላይ የሆኑት ነገሮችን እናያለን፣ እንሰማለን። እሱ ብቻ ደግሞ አይደለም፣ ብዙዎቹ ደግሞ መፍትሄ አግኝተው ለምስክርነት ወጥቶ ደግሞ ስናይ ደግሞ በጣም የሚገርመን ነገር አለው። እግዚአብሔር እንደ አንቺ ምክንያት አድርጎ በዚህ አጋጣሚ እውነት ለመናገር እኔም እንኳ ተመልካች እግዚአብሔር ዘመንሽን ይባርክ ማለት እፈልጋለሁና እዚሁ ላይ ከዚሁ ሳልወጣ በተለይ እነዚህን ፕሮግራሞች በምትሰሪባቸው ሰዓቶች እንደው እንዴት ነው? አንደኛ ነገር ከባድ ናቸው። የሰው አይደለም የሰውን ችግር መፍታትና እዛም እዚህም እዚህም ተሯሩጦ አንድ ነገር ማድረግ ይቅርና የራስ ነገር ራሱ ይከብዳል። ትርፍሽ ምንድን ነው? እስቲ ይህችን ነገር ብትይኝ ደስ ይለኛል ኤዱዬ።
እኔ እንግዲህ ትርፌ ጌታ ነው። እንደዛ ነው የማስበው። በመጨረሻው ዘመን ፊት ለፊት እንደማየው አስባለሁ ጌታን። ያ በጣም አግዞኛል ወደፊት እንዲሄድ ማለት ነው። እንግዲህ ይህን አገልግሎት ሳገለግል እውነት ለመናገር እግዚአብሔር የሆነ ነገር እኔ ውስጥ ጨምሯል ብዬ አስባለሁ። ምክንያቱም ሌላውን እንዲረዱ እንዲታገዙ ሚዲያ ላይ ማቅረቡ ብቻ ሳይሆን መስማት በራሱ ቀኑን ሙሉ የሰው ችግር ስትሰማ መዋል ሰው ስትሆን አቅም ታጣል። አንዳንድ ጊዜ በጣም ከባድ ነው። ሰው ሁሉ የታመመ ይመስልሃል፣ ሰው ሁሉ የተቸገረ ይመስልሃል፣ ምድር ላይ በጣም የሆነ ነገር የወረደ ይመስልሃል። እና ግን በቃ ያንን እንድሰማ እግዚአብሔር ጸጋውን ሰጥቶኛል። እግዚአብሔር ሲረዳ ነው ምንም ነገር አለኔ ምንም ልታረጉ አትችሉም ብሏል ጌታ ኢየሱስ። ስለዚህ እኔ አለሱ ምንም ማድረግ አልችልም፣ ከሱ ጋር ነው። መጀመሪያ መጀመሪያ አካባቢ ላይ በጣም አልችልም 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 እል ነበር። ትንሽ ነገር ሰው ሚዲያ ላይ ሲያይ ሚዲያ ስለሆነ ሰው ሁሉ አንተ ጋር ነው የሚደውለው፣ ቀጥታ ይመጣል። በየቤቱ ስለሚገባ የሚዲያ አገልግሎትና የተታመመ የተቸገረ ቀጥታ የሚያስበው የሆነ ነገር ሲገጥመው አንተን ነው የሚያስበው እና ሌሊት ይደውሉሃል፣ ቀን ይደውሉልሃል፣ ድረሽልን ይሉሃል ምናምን እንደዚህ እንደዚህ አይነት ነገር ሲሆን ከባድ ነው መጀመሪያ። በኋላ ላይ ግን የሚሰራው ጌታ ስለሆነ ጌታን በምሪት መጠየቅ ጀመርኩኝ። እግዚአብሔርን መስማት፣ ይሄ ቢሆን ይሄ ቢሆን ይሄ ቢሆን ውስጤን እየሰማው ነገሮችን ማድረግ ጀመርኩኝና እግዚአብሔርም እያገዘኝ ያው እንግዲህ እዚህ ደርሻለሁ። ሌላው ልልህ የምፈልገው ነገር ከገንዘብ ጋር በተያያዘ ምናልባት እንግዲህ ዞር ብለህም ወደኋላ ዩቲዩቦችን ልታይ ትችላለህ። ለ5ና ለ5 ዓመት ከምናምን በራሳቸው account ነው ገንዘቡ የሚገባላቸው ሰዎቹ ማለት ነው። የታመሙ ሰዎች በራሳቸው account ይገባል። ከዛ በኋላ እነሱ ነው። መጀመሪያ በጣም ቸገር ነበር። Mic ቸገር ነበር። በአንድ mic 500 ብር መግዛት አቅቶኝ አንድ ሰው እንግዳው እያወራን ያላወራም ነበር እና ብዙ ሰዎች ምን ነው ዱዳውንሽ ምናምን ኤዱዬ አንቺ አታወሪም እንዴ ይሉኝ ነበረ። በአንድ ካሜራ እሱንም ተከራይተን ነበር የምንቀርጸው። በጣም መጀመሪያ ላይ ከባድ ነበር ፍሬውዬ፣ እንደዚህ እንደማወራህ አልነበረም። ደሞዝተኛ አልነበርኩም ሳገለግል። እግዚአብሔርን በቃ አገለግላ ያኖራል እሱ፣ ቻይናውንም ህንዱንም ማስነሳት ይችላል እግዚአብሔር ከወደደ ብዬ ስለማምን በታማኝነት በጥቂቱ የታመነ በብዙ ይሾማል ይላል እና ትልቅ ራዕይ ያለ ሰው ትንሽ ነገር ሰርቆ አይወጣም። እኔ ምንድን ነው ራዕይሽ ካልከኝ 24 ሰዓት ቻናል እንዲኖረኝ እፈልጋለሁ። ብዙ ሰዎችን መጎብኘት እፈልጋለሁ። ብዙ ሰዎችን ማየት እፈልጋለሁ። ስለዚህ ትልቅ ነገር ፈልገህ ትልቅ ቤት ውስጥ እየኖርክ ትንሿን እዚህ ጋር የተቀመጠች ሳህን ይዛ አትወጣም፣ ወይ ጌጥ ይዛ አትወጣም። ትልቅ ነገር ስለሆነ የምትፈልገው። እና እኔ በቃ ዋናው ዓላማ ጌታ ይገልገል። ምክንያቱም ምን ገብቶኛል፣ ሰዎች በምድር ላይ የሚኖሩት ጥቂት ጊዜ ነው። በቃ ይሄ በጣም ገብቶኛል። ያማረ ቤት ውስጥ ልትተኛ ትችላለህ፣ የተለየ እንቅልፍ ግን አይሰጥም። ቤቱ ሊኖርህ ይችላል። በጣም የሚገርም አልጋ ላይ ልተኛ ትችላለህ። በሚሊየን ምናምን ሁሉ ሊሆን ይችላል ከፍለህ፣ ግን እንቅልፍን የሚሰጠው እግዚአብሔር ነው። እንድትበላ እድሉን የሚሰጥህ እግዚአብሔር ነው። እና ስለዚህ ምናምን አለው ያለን ጊዜ ጥቂት ነው። በጥቂቷ ጊዜ ካማ አይታል። ምናልባት እዚህ ፕሮግራም ላይ ቀርበው ከሞት የተረፉ ሰዎች አሉ አይደለ? ሞት በቃ ሞተው የጨረሱ ሰዎች ከፎቅ አይበልጡም፣ እነሱ ከሚያምር መኪና አይበልጡም፣ ይበልጣል እነሱን ማየት የሚሰጠው እርካታ። እና እኔ ጌታ ኢየሱስ በመጨረሻው ዘመን ዋጋ እንደሚከፍለኝ አውቃለሁ። ሳገለግል የማገለግለው በቃ ኖሮ ማለፍ የሚባል ነገር አለ። እስከ ዛሬም የረዳኝ ጌታ ነው፣ አቅሜ ጉልበቴ አይደለም። ከዚህ በኋላም ተስፋዬ ጌታ ነው። ግን የጌታ ባህሪ የጌታ ማንነት ስለሆነ በቃ እንትን አደርገዋለሁ፣ ሚዛን ላይ አስቀምጠዋለሁ። ጌታ ደግሞ ሊያረግ ከፈለገ ያደርጋል። በማንኛውም ሰዓት አንዱን ሰው እኮ እንቅልፍ መንሳት ነው፣ በቃ አለቀ። ላስተኛ ካለው አምጥቶ ቤቱን ይሰጠኛል፣ ላስተኛ ካለው። ስለዚህ ምንም እንትን ውስጥ መግባት አያስፈልግም። እና ሉቃስ 15 ላይ ስለ ጠፋው ልጅ ታሪክ ሲናገር ፍሬውዬ ብዙ ጊዜ ስለ ጠፋው ልጅ ነው የምንሰብከው እና የጠፋው ልጅ የጠፋው ልጅ የጠፋው ልጅ ተመለሰ ከብዙ ጥፋት በኋላ አይደል? በዛች ሀገር ላይ ረሃብ ሆነ፣ ችግር ሆነ፣ ወደ አባቴ ቤት ብመለስ ይሻለኛል ብሎ ከብዙ ጥፋት በኋላ ሲመለስ አባቱ ተቀበለው። ግን ደግሞ ወንድሙ አልገባም አለ ነው የሚለው። በጣም እንዲመለስ የወንድሙ ፍላጎት አልነበረውም። አይ በእግዚአብሔር ቤት ውስጥም ሆነ መጥፋት አለ ማለት ነው። የጠፋው ሊመለስ ይችላል። እግዚአብሔር ቤት ውስጥ ሆነ ደግሞ መጥፋት አለ። እኔ እነዛ ያሳለፍኳቸውን 7 ዓመት ጊዜዎች አውቃቸዋለሁ። ስለዚህ እነዚህን ሁሉ መንገድ ሄጄ ይሄን ሁሉ ችግር ይሄን ሁሉ ስቃይ አሳልፌ ዛሬ በሚገኝ የሆነ ነገር እግዚአብሔርን lose ማድረግ አልፈልግም። በቃ ስለዚህ ቤት ውስጥ እንዳለ ሰው እንደ የጠፋው ልጅ መሆን አልፈልግም። በተቻለ መጠን እግዚአብሔር እስከ ዛሬ ባለው ህይወቴ ነው የምልህ፣ እግዚአብሔር እስከ ዛሬ በረዳኝ መንገድ እና አንዳንዴ ሳስብ የነበርኩበት ቦታ ጌታ ኢየሱስ ብለህ ሳትጨምር ገንዘብ ልታገኝበት ትችላለህ። በቃ አለቀ። አንድ ማስታወቂያ ሰርተህ ታገኛለህ። 100,000 200,000 ምናምንም ይሰጣል። መድረክ መርተህ አሁን በተለይ በአሁኑ ሰዓት ብለውኛል። እኔ አንድ መድረክ 40,000 ብር ምናምን ይከፈልሃል። ሄዶ ማስተዋወቅ ሙያው እኔ ጋ አለ፣ ችሎታው እኔ ጋ አለ፣ ምንም ታውቃለህ፣ ዝናውን ቢሆን ነበረ። ስለዚህ ብመለስ የሚሆነውን ነገር እዛ ተመልሼ የእነዛን ብሮች ብለቃቀም ይሻለኛል። ከታመመ ሰው፣ በኦክሲጅን ካለ ሰው፣ በደም ካንሰር ከተያዘ ሰው የዛን ሰው ምንድን ነው ዋስትና? ነገ ልጆች አሉ፣ አንተ አለ፣ በደል ነው የምትሰበስበው። ስለዚህ በታማኝነት እግዚአብሔርን አገልግዬ ማለፍ በጣም እፈልጋለሁ። እስከ ዛሬም ድረስ ጌታ ረድቶኛል እና የኔ ጥቅም ቅድም ወደ ጠየከኝ ጥያቄ ስመልስልህ የኔ ትርፍ ጌታ ኢየሱስ ነው። በመጨረሻው ዘመን ፊት ለፊት የማየው ለእኔ ዋጋ የከፈለልኝ፣ በመስቀል ላይ ደሙን ያፈሰሰ፣ ለሰው ልጆች ሁሉ የሞተ ዋጋ የከፈለ፣ ከዚህም በላይ ብንሆንለት የማይበቃው አምላክ ስላለ ከዚህ በላይ መሆን ብችል ከዚህ በላይ ብሆን ደስ ይለኛል እና ጸጋው ረድቶኝ ነው ፍሬውዬ።
ኤዱዬ፣ ከላይ ስትናገሪያቸው የነበሩት ነገር በጣም ልብን የሚነካ ነገር ነው። ከምንም በላይ ለእግዚአብሔር ኖሮ እግዚአብሔርን አገልግሎ ማለፍን የመሰለ ነገር የለም። በዚች ዘመንም ወይ ደግሞ ባለንበት ትውልድ የጠፋው ነገር ደግሞ ይሄ ነው። እንደነዚህ አይነት ሰዎች ደግሞ ፈልጎ ማግኘት ቀላል ነገር አይደለም። ያብዛልሽ እላለሁ። እንደው ስለ አገልግሎት ማንሳታችን ካልቀረ ያለፍሽባቸው መንገድ እስቲ እንደው ትዝታዎች መቼስ አይጠፉም፣ እንዲሁም ገጠመኞችም አይጠፉም። አንድ ሁለት ሶስት ብትይ ብዙ ነው፣ ግን ከነዛ ውስጥ እስቲ መርቂልን እስቲ።
ያው ብዙ ነገሮች ይገጥመዋል ይህን አገልግሎት ስታገለግል። በጣም በቃ ግን እኔ ያለቀስኩበት ማለት ነው። እንደውም ዘማሪ ተፈራ ነጋሽ አብሮ ነበረ፣ ካፌ ቁጭ ብለን ነው እና ሻሸመኔ ሄጄ የሰራሁት ፕሮግራም ነበረ እና እንደዚህ ከሙስሊም area ነው የመጣው ሰውየው። ከዛ ጌታን አግኝቶ ምናምን እስር ቤት ውስጥ ገብቶ ሽፍታ ነበረ ምናምን፣ ምን ተስኖት ይባላል። ደርጉ ነው የሚባለው። ምን ተስኖት ነው የምለው እኔ፣ ፈርኒቸር ቤቱ ምን ተስኖት ስለሆነ አይ ምን ተስኖት ነው ጌታ። እና የእሱን ፕሮግራም ለመቅረጽ ሄደን ረጅም ነው መንገዱ። በጠዋት በሌሊት ተነስቼ በባስ ነው የሄድኩት፣ በትራንስፖርት ነው የሄድኩት። ያው ታውቃለህ ጠዋት ነው ሌሊት ነው ግፊያ ነው ምናምን እና በቃ ይህን ፕሮግራም መስራት አለብኝ ብዬ ሰፈር እሱ ሀገር ሄድኩኝ። ከዛ ደግሞ ሻሸመኔ ከደረስኩ በኋላ ወደ ውስጥ በጣም ብዙ ኪሎ ሜትር ትገባለህ ማለት ነው። ገብተን ቀረጽን። በቃ ተናገሩ። ሙስሊሞች ናቸው፣ በጣም ከባድ ልጆች ነበሩ የተናገሩት ማለት ነው። ሙስሊሞች ናቸው እና እንደዚህ ልጆቻችንና አጉል ቦታ ይከቱብናል፣ ይመቱናል፣ ሌሊት ይዘርፉናል ብያልን በጣም እንሰጋ ነበረ። የሆነ ሃይማኖት ውስጥ ገብቶ ነው የተለወጠውና ተለውጧል አሁን ምናምን ብለው እሱ የሰፈር ሰዎች ምስክርነት ይሰጣሉ። እሱንም interview ያደረግኩት ሙሉ ቀን ዋለን እስከ 12 ሰዓት። ታውቃለህ ቀረጻ የ30 ደቂቃ ቀረጻ ቀኑ ሙሉ ትውላለህ እና ሙሉ ቀን ነው ያልነው። ከዛ ወደ ቤት ተመለስኩ። በጣም ደክሞኛል እና ለመስራት ግን ቸኩያለሁ። እዛ የተዘጋጀው ከተፈራ ነጋሽ ጋር እንዳልኩ ካፌ ውስጥ ቁጭ ብለን ተደወለ እና እዛ በቃ ልጁ መጀመሪያ አነሳም፣ ብደውል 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 ሳምንት ሙሉ አነሳም። ምንድን ነው ንገረኝ ብዬ ስጽፍለት ደወለ እና በቃ ፋይሉ የለም አለኝ። ምን ነው ስለው ቫይረስ በልቶታል አለኝ። ከዛ ካፌ ውስጥ እንባዬ በዚህ እንደዚህ ነው የወረደው ማለት ነው።
የተቀረጸው በሙሉ
በሙሉ ተደምስሷል አለኝ። በጣም በቃ አዘንኩ። እንደምነግርህ አይደለም። እኔ ከሄድኩበት መንገድ ባለፈ በጣም ረጅም ጉዞ ተጉዘናል። ሙሉ ቀን ስንቀርጽ ነው ያልነው እና ብዙ ጊዜ የእግዚአብሔር ዓላማ ያለበት መልእክት ያለበት ፕሮግራም እንትን በላው፣ ቫይረስ በላው፣ ተደመሰሰ፣ እንትኑ ፋይሉ ጠፋ፣ memory ተሰበረ ምናምን የተለያዩ ነገሮች ይገጥሙሃል። በተለይ ደግሞ ጅማሬ ላይ ሆነ በጥረት እየሰራ ከዛ ደግሞ እንዲህ አይነት ነገሮች ሲፈጠሩ በጣም ይከብድሃል። ወጪ ታወጣለህ። አንዳንዴ መጀመሪያ አካባቢ ላይ ካሜራማን ምናምን እንደዚህ ሳልከፍል የምቀርበት ጊዜ አለ ለ editor ለምናምን እና እንዴት ነው የሚከፈለው እያልኩ እያሰብኩ ፕሮግራሙ ጭራሽ ሳይታይ ሲቀር ደግሞ ምንድን ነው የነገር እግዚአብሔር የለበትም እንዲህ ሁሉ እንድትል ያደርግሃል። እና እንደዚህ እንደዚህ አይነት ያው የተለያዩ ገጠመኞች ይገጥመዋል። ፕሮግራሙ ላይ ቀርበው ያዘንኩባቸውም አሉ። አንዳንድ ጊዜ ፍሬህን ስትበላ ደስ ይልሃል። ደክመ ለፍተ እንትን ብለህ ፍሬህን መብላት ስትችል ያስደስትሃል። ያው አሁን ካሜራማኔ አብሮኝ ያለ ገዛኸኝ የማወራው ነገር ይረዳኛል ብዬ አስባለሁ። አንዳንድ ጊዜ በጣም በቃ እነዛ ሰዎች ችግር ላይ ናቸው ሲባል አምሽተን እንሰራለን በቃ እና በኮንትራት ታክሲ ወደ ቤት የሚሄድበት ጊዜ ነበረ። በጣም ያስፈራል። ሴት ሆነ ከመሸ በኋላ ምናምን የምትልበት ግን ምንድነው በቃ በእኔ አልፎ እግዚአብሔር ከሰራና የአንድ ሰው ሕይወት ማትረፍ ከቻልኩኝ ከዚህ በላይስ ብሆን፣ ከዚህ በላይስ ብሆን ብዬ አስባለሁኝ እና ሁሉም ያሳዝናል። እውነት ለመናገር ፍሬውዬ ስትሰማ ችግራቸውን ስትሰማ ያሉበትን ምድር ላይ መዓት ሰው አለ፣ ግን ብቻህን ትሆናለህ። አንዳንድ ጊዜ የሚሰማ የሚያዳምጥ የሚረዳ የምታጣበት ጊዜ አለ። በሽታ፣ ህመም፣ ችግር፣ በተለይ ደግሞ አገልጋይ ሆነ አገልግለ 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 በየአደባባዩ በየመድረኩ ኢየሱስ ጌታ ነው ብለህ ተናግረ ከዛ በኋላ መጨረሻ ላይ ሲሆን መጨረሻ ላይ መንግስት እኮ ይጦራል። እውነት ለመናገር ሁሌ ነው የምለው እኔ መንግስት ይጦራል። ሲጦረህ ባህሪው ምን ነበረ ብሎ አይደለም የሚጦረህ፣ ስንት ዓመት ሰራ ብሎ ነው የሚጦረህ። ስለዚህ የተገለገለ ሰው የተጠቀመ ሰው ሊደርስላቸው ሲገባ እንዳልኩ እግዚአብሔር አሁን የፍቃደኛ ስለሆንኩ አይደል አልፎ እግዚአብሔር የሚሰራው፣ ሁላችንም ፍቃደኛ ስንሆን ደግሞ ለብዙዎች መድረስ እንችላለን እና ፍቃደኛ ባለመሆን ብቻ ብዙዎች ተጥለው ታያለ በየቤቱና በጣም ያዘንኩት የሆነ ጊዜ ላይ ወደ ደቡብ ሄደን ስንሰራ ደረስንና አባቶችን አዘጋጁልኝ ብዬ ነበረ። እግዚአብሔር ይባርካቸው የተወደዱ ቅዱሳን አሉና አድርሽልን፣ እንደዚህ አርጊልን ምናምን ይላሉ። ልሄድ ነው አባቶች ጋር ብዬ ስናገር ሰምተው ብር ላኩ። ይዘን ሄድን። ከዛ ልክ ስንደርስ ሰዎቹ interview የሚደረጉት ሰዎች በሙሉ መጥተው እሳቸው አልመጡም። አንደኛው አባት ማለት ነው። ከዛ ምን ነው ስለ ያሟቸዋል እና እንዴት እናርግ ምናምን ሲሉኝ አይ ቢያማቸውም እንሄዳለን፣ ይህን ጨርሰን ሄደን ናቸው ሩቅ ነው ወይ ስለ አዎ ትንሽ ግን እንደርሳለን አሉኝ። ተያይዘን ሄደን ስንሄድ ከጠበቅኩት በላይ ነው የታመሙት። ይንቀጠቀጣሉ፣ መነሳት እንኳን interview ምናምን መደረግ ማውራት አይችሉም። ምንድን ነው የታመሙት ብዬ ልጆች እዛ ያሉትን ስጠይቅ ታይፎይድ ነው፣ ታይፈስ ነው እና መድኃኒቱ እኮ ከባድ ነው፣ ድጋሚ check አስደርጓቸው እንዲያስደርጉ ስል እሳቸው እየተንቀጠቀጡ አቅርቤዋለሁ ፍሬው የፕሮግራሙን እየተንቀጠቀጡ የሚያወሩት ስለ ወንጌል ነው። በእውነት ነው የምልህ። አብረዋቸው የሚያገለግሉትን ሰው ጠርተው አደራ እና እንደሚሄድ ወደ ጌታ እንደሚሄዱ እርግጠኛ ነበሩ በዛ ሰዓት። እና የወንጌልን ነገር አደራ፣ የነፍሳትን ነገር አደራ፣ አደራ፣ አደራ እያሉ ለሌላ ወንጌላዊ አደራ ይሰጣሉ። እና በዛ ውስጥ ምን ተረዳው? ሰው ምን ታደርገዋለህ ማለት ካልገባው ክርስቶስን ያየውን ያህል ነው የሚኖረው። አየህ፣ ክርስቶስ መድረክ ላይ የምትጨርሰው አምላክ አይደለም። ሰብከህ ብቻ የምትጨርሰው አይደለም። ኖረህ እንኳን የማያልቅ አምላክ ነው። ምንም ስለሱ አውርተህ እና እየሄዱ እየሞቱ ግን የሚያሳስባቸው የወንጌልና የነፍሳት ጥሪ ነውና ከዛ ይዘናቸው የተሰጠ ብር ነበረ፣ ሰዎች የላኩላቸው 15 ሺህ ብር ሰጠዋቸውና ጌታ ሆይ ባለቀ ሰዓት መጣ አሉ። እንደዚህ ነው ያሉት። ከዛ ይዘናቸው ወደ እኔ interview አላረግም፣ በቃ ይግቡና ከተቻለ እንትን የሆነ ነገር ቢደረግ እንደገና ሕክምና ቢያደርጉ ስል ሚስታቸው ጠጋለች እና አይዱዬ መድኃኒቱ ብቻ አይደለም፣ መድኃኒቱን የሚወጣው ያለ ምግብ ነው፣ ምግብ የለም ቤት ውስጥ አለችኝና ለብዙ ዓመት ጌታን ያገለገሉ ሰው ምግብ ሳይበሉ ከዚህ ምድር ላይ መነሳት ማለት ከዚህ በላይ ለቤተ ክርስቲያንም ለምድራችንም እርግማን የለም። እና ይዘናቸው ገብተን ውስጥ ከዛ ሳይ በቃ ያው የገጠር ቤት ከዛ በላይ አትጠብቅም። በእርግጥ ግን ምንም ነገር የለም። በቃ አልጋና አልጋ ብቻ ነው ያለው። እዛ ውስጥ የሆነ ምድጃ አለ። ምንም ነገር ቤት ውስጥ የለም። በቃ የሚበላ ምንም የሚጠጣም ምንም ነገር። እና የዛን ቀን ያለቀስኩትን ጌታ ብቻ ነው የሚያውቀው። በጣም። እና እንዳውም ምን አሉኝ እሳቸው፣ እኔ እኮ ብሄድም ወደ ጌታ ነው፣ ለምንድን ነው የምታለቅሽው ሲሉኝ፣ አይ እንደው ዝም ብዬ ነው ምናምን አልኳቸውና እኔ ጌታን አንድ ነገር ለምነዋለሁ አሉኝ። አንቺን መንግስተ ሰማይ እንዳላጣሽ ጠይቀዋለሁ ምናምን አሉኝና እንደዚህ አይነት በተለይ አባቶች፣ ወንጌላውያን አርበኞች፣ ጌታን ያገለገሉ አባቶች መጨረሻ ላይ መጨረሻቸው እንደዚህ ሲሆን እንደ ቤተክርስቲያን ዝም ባትል፣ አብረን ያለን ሰዎች ዝም ባንል፣ ትንሽ ትንሽ ነገር አድርገን ሄደን ብናያቸው አለን፣ ተጠቅመንባችኋል፣ አገልግላችሁናል፣ እግዚአብሔር ይባርካችሁ ብንላቸው አቅምም ይሆናቸዋል። ያገለገሉት እግዚአብሔርም እንደሚያበላ፣ እንደሚያጠጣ፣ እንደማይጥል የሚያዩበት ሁኔታ ስላለ እንደ ሁላችንም በዚህ አጋጣሚ መድረስ ብንችል እላለሁ እና ይሄ በጣም ያሳዘነኝ ነው ካየሁት ሁሉ ማለት ነው።
በጣም የሚገርም ነገር። አሁንም እዚሁ ነው አገልግሎትሽ ላይ ያለሁት እና ነገ እስቲ ኤዱ ምንድን ነው ህልሟ? እንደገና ደግሞ እንዴት ተደርጋ ደግሞ ትታገዝ ወደዛ ህልሟ ግቧ? እስቲ ነገ ምንድን ነው የምታስቢ እስቲ ኤዱዬ? ምክንያቱም አሁን አንቺ እኛ የምናየው ተቀርጻ የመጣችው ተለፍቶባት ብዙ ውጣ ውረድ ወጥቶባት ለዛች 30 ደቂቃ ወይ አንድ ሰዓት ትሆናለች። ያችን ነው የምናያት። ከዛ ጀርባ ብዙ ማናያቸው ወይ ደግሞ ዛሬ እዚህ ቦታ ላይ ተናግረን የማንጨርሳቸው ብዙ ነገር አለ። ነገር ግን ነገ እስቲ ህልምሽ ራዕይሽ ምንድን ነው? ለዛ ደግሞ መሳካት ደግሞ ምንድን ነው እስቲ የሚያስፈልግሽ? ወደዚህ ደግሞ ወደ ዋናው ነጥቤ እስቲ ልምጣ።
እሺ ፍሬውዬ፣ በዚህ አጋጣሚ በድጋሚ በጣም ላመሰግን እወዳለሁ። ምክንያቱም የኔ አገልግሎት የኔ ራዕይ እንዲወጣ ከዚህ ራዕይ ጋር አብረህ ቆመህ ይህንን አገልግሎት ደግሞ ለትውልድ እንዲደርስ ምንድን ነው አንቺስ ጋ ያለው፣ ምንድን ነው እናንተ ጋ ያለው ብዬ ብዙዎች ቤት እንደሄድኩኝ ምንድን ነው አንቺ ጋ ያለው ብለህ ስለመጣ እግዚአብሔር ይባርክህ። አንዳንድ ጊዜ የአንቺስ ነገር የሚለኝ ሰው የለም ወይ ጌታ ሆይ ብዬ አውቃለሁ። በእግዚአብሔር ፊት ነው ማወራለህ። ብዙ ነገር አድርገህ ብዙ ነገር መሆን ይቻላል። ግን መሰረቱ ያላማረ ነገር መጨረሻው አያምርም። ስለዚህ መሰረቱ እንዲያምር ስለምፈልግ ብዙ አመት ጠብቄያለሁኝ ጌታ ያለኝን ማለት ነው። እኔ ጌታ ብሎኛል 24 ሰዓት ቻናል እንዲኖረኝ እፈልጋለሁ። እግዚአብሔርም ተናግሮኛል። ትክክለኛ ወንጌል የእግዚአብሔር ቃል የሚሰበክበት እውነተኛ የሆነ የክርስቶስ ክርስቶስ የሚሸት ነገር ያለበት ቻናል እንዲኖረኝ እፈልጋለሁ። ለብዙዎች የምንደርስበት በቂ የአየር ሰዓት ኖሮኝ በቂ ሰዎች ጋር ደርሼ ብዙዎች እንዲረዱ፣ ብዙዎች እንዲታገዙ በልብ ያለውን ወደ 16 የሚሆኑ ፕሮግራሞች እኔ ጋር አሉ። Proposal ጽፌ ያለሁኝ ጌታን እየጠበቅኩት ነው ያለሁት። እንደዛ እንዲሆን እፈልጋለሁ። ሌላው እንዳልኩ ወንጌላውያን አባቶች በየገጠሩ በተለያየ ቦታ ላይ ያገለገሉ ጌታን ያስከበሩ አሉና በእርጅናቸው ላይ እንደ ተራቡ እየተቸገሩ እንዲኖሩ አልፈልግም። ተደራጅቶ በስነ ስርዓት ይህ አገልግሎት በቋሚነት እነሱ የሚረዱበት፣ የሚታገዙበት፣ የታመሙ የሚታከሙበት፣ የሚታዩበት፣ ጌታ ያገለገላችሁት ጌታ አለ የምንልበት አገልግሎት በቀጣይ እንዲኖረኝ እፈልጋለሁ። ምን እላለሁ፣ አንዳንዴ አሁን አሁን ሰው ጌታን መስማት አቁሟል መሰለኝ እላለሁ። እውነቴን ነው የምልህ። ምክንያቱም ጌታ ብትሰማው ምንድን ነው የሚለው? የልቡ መሻት ምንድን ነው? መልእክት ስለተነገረን ነው ወይ ገንዘብ የምንሰጠው? እንዴ እኔ የነቢያት አገልግሎት ብዬ መጀመር አለብኝ ወይ? በግልጽ ነው የምነግርህ፣ በእውነት ነው የምልህ። በቃ የነቢያት አገልግሎት ምናምን ብዙ እግዚአብሔር የቀባቸው ትክክለኛ የእግዚአብሔር አፍ የሆኑ ሰዎች እንዳሉ አውቃለሁ። ምንም ሳያመቻመቹ እግዚአብሔርን አገልግለው ማለፍ የሚፈልጉ፣ office ኡን በትክክል የሚጠቀሙበት፣ የእግዚአብሔርን ቅባት ጸጋ በትክክል የሚያስኬዱ ሰዎች እንዳሉ አውቃለሁ። የዛን ያህል ደግሞ የሚቀልዱም እንዳሉ አውቃለሁ። ግን ምን ልል ፈልጌ ነው፣ ሰው የሆነ ነገር ቻናልም ከፍቶ የሆነ ነገር አድርጎ የሆነ ነገር ለማገልገል ነቢይ መሆን አለበት ወይ? ለምሳሌ አንድ ሰው መልእክት እንዲነገረው፣ የሆነ ነገር መልእክት መልስ እንዲያገኝ፣ ታሞም ከሆነ በዛ ሰው አልፎ እግዚአብሔር እንዲፈውሰው ከሆነ ገንዘቡን የሚሰጠው ኪሳራ ላይ ነው ያለው። የእግዚአብሔር ስራ በእንደዚህ አይሰራም። ለታመሙ ሰዎች በመድረስ በረከት አለ። ለተቸገሩ ሰዎች በመድረስ በረከት አለ። ትክክለኛ ወንጌል በሚሰበክበት ቦታ ላይ እጅ በመዘርጋት እድሜ መርዘም አለ፣ በረከት አለ። ስለዚህ የእግዚአብሔርን ስራ እንድንሰራ አሁንም የምጠይቀው ነገር፣ በዚህ አጋጣሚ በስዊዘርላንድ ዙሪክ በምትገኝ ቤተክርስቲያን ያሉ ቅዱሳን ለእኔ ካሜራ ገዝተው ልከውልኛል። ካሜራ ለ5 ለ6 ዓመት ለእኔ ጭንቅ ነበር። ታውቃለህ፣ መቶ ምናምን ሺህ ብር ነው፣ ለእኔ በጣም ከባድ ነው እና ብዙ ለቀረጻ ስንወጣ ተከራይቶ ይጠብቀናል። ድምፁ የተበላሸ ካሜራ ይሰጡናል። ራቅ ያለ ቦታ ሄደን ሳንቀርጽ የምንመጣበት ጊዜ አለ። ባትሪው ያለቀ ካሜራ ይሰጡናል። በጣም ለብዙ ዓመት አልቅሻለሁ። ብዙዎች ቢፈወሱም ለብዙዎች ሰዎች መድረስ ቢችሉም ያንን ለማድረስ እኔ እዚህ ጋር የሆነ ነገሮች ሊያስፈልጉኛል። የሚያስፈልጉት ነገር ለአገልግሎቱ መሟላት አለበት። ያ ሳይሆን ቀርቶ ብዙ ዋጋ ከፍያለሁ፣ ግን አልጠላውም። ምክንያቱም እግዚአብሔር ጅማሬ ታናሽ ቢሆንም ፍጻሜን ታላቅ ስለሚያደርግ ነገዬን ሳየው የተሻለና ያማረ እንደሚሆን ስለማምን ሰዎችን በመጎትጎት እንዲያደርጉ አላምንም። እውነት ለመናገር ፍሬውዬ እስከ ዛሬም ድረስ ያልሆነው ለዛ ነው። እንዲያርጉ እንዲግዙ እንደዚህ ምናምን ብል ኖሮ ብዙዎቹ አብረውኝ እንደሚቆሙ አውቃለሁ። ምክንያቱም ብዙዎቹ ይባርኩኛል፣ ብዙዎች ይደውላሉ። ስልክ ማንሳት እስከሚያቅተኝ ድረስ ከተለያየ ሀገራት ላይ የተወደዱ የእግዚአብሔር ሰዎች እየደወሉ ያወሩኛል። የታመሙትን ሰዎች support ያደርጋሉ እና ግን አሁን ወደ ማሳደግ መምጣት አለብኝ። ሁሌ በጭንቅ ማገልገል የለብኝም። ስቱዲዮ መከራየት አለብኝ። ኮንዶሚኒየም ውስጥ ነው እንግዲህ መኖሪያ ቤቴ ውስጥ ነው የምቀርጸው እና ድምፅ ይረብሸናል፣ ስልክ ያወራሉ።
እስከዛሬ የሚተላለፉ ፕሮግራሞች ማለት ነው።
አንድ ቤታቸው ሄጄ የምቀርጸው ካልሆነ በስተቀር እኔ ቤት ነው የሚቀረጸው እና ድምፅ ይረብሽ፣ ስልክ ያወራሉ፣ ጎረቤት ያወራል። አንዳንዴ በጣም ህጻናቶች አሉ፣ ያቆምን እንቀርጻለን። በጣም የሚመጡ እንግዶች እስኪሰለቻቸው ድረስ የሚሆንበት ጊዜ አለ እና እንዲህ እንዲህ አይነት ነገሮችን ለማስተካከል እቤት መቀየር ነው የሚይዘው። ሁሌ በሳምንት ሁለት ጊዜ ቀረጻ ካለ ሶፋው ይወጣል፣ እቃው ይወጣል። ከዛ በኋላ ሁለት ሶፋዎች ናቸው መኖር ያለባቸው። ከዛ ደግሞ ቀረጻ ስንጨርስ እንደገና እሱን ስንመልስ እንግዲህ ቤት መቀየር እንዴት ከባድ እንደሆነ ታውቃለህ። እና እንዲህ እንዲህ አይነት ነገሮችን በጣም አሳልፋለሁኝ። ደግሞ ስታይ ግን ሰዎች ታክመው ይመጣሉ፣ ተፈውሰው ብዙ ነገር ቤት የተሰራላቸው አገልጋዮች አሉ፣ ወንጌላውያን የተጣሉ የተረሱ መሬት ተገዝቶ ቤት የተሰራላቸው አሉ። አሁን ፋይሉም አለ ብትገባ ታየዋለህ። እና እሱ ስታይ ለሌሎች የመድረስ ልብ ያላቸው ሰዎች አብረውኝ ቢቆሙ፣ አገልግሎቱን ማሳደግ ብችል፣ ሁሉ በቃ ማሳደግ ቢያድግ፣ ቻናል ቢኖር፣ ሰፊ ሰዓት ባገኝ፣ ፕሮግራሞቹን ባስተላልፍ ትልቅ ስራ ሰራለሁ ብዬ አስባለሁ።
እንደው ከዚህ ጋር አያይዤ ውጣ ውረዶቹ ምንን አስተማሩሽ ኤዱዬ? አሁን ሴት ነሽ፣ ቴክኒካ አሁን የምናወራቸው እየተነጋገርን ያላቸው ነገር ከባዶች ናቸው። ያውም ያለ ማንም እገዛ አጠገብሽ ኖሮ ገብቶሻል አይደለ? እውነት ነው። ውስጣቸው ተሰምቷቸው ከርቅም ከቅርቡ ሆኖ support የሚያደርጉ ቢኖሩም እንደው እነዚህ ውጣ ውረዶች አስቆሙሽ? ምንድን ነው እስቲ እነዚህ ያለፍሽባቸው ህይወት እስቲ እንዲህ ጭምቅ አድርጊና እስቲ ግለጪልኝ። Because ህይወትሽ ራሱ አንድ ምስክርነት ነው።
እና ምን አስተማሩሽ እነዚህ?
እነዚህ እንግዲህ ውጣ ውረዶች በእርግጥ ከባድ ናቸው። እንዳልከው ሴት ሆነ ልጆች ይዘህ፣ ልጆቼን ብቻዬን ነው ማሳድገው እና የቤቱ ኃላፊነት አለ፣ አገልግሎቱ አለ፣ የሰዎች ነገሮች ውስጥ መገኘት አለ። ከባድ ነበሩ። እውነት ለመናገር ብዬ በቀኝ ብዬ አቁሜ አውቃለሁ። የተለያዩ ቀናት በተለይ የሆነ ጊዜ ላይ እንደዚህ ለ editor ለምናምን የሚከፈል ብር አልነበረኝም እና ከዛ በቃ ቀኑ እየደረሰ ሲመጣ በጣም እየተጨነኩ መጣው። ተሰርቷል፣ ተላልፏል። ጌታ ይባርክሽ የማይለኝ የለም፣ የማይደውል የለም። በቃ በጣም ተነክቶ የማያለቅስ የለም ስልኬ ላይ። ግን እኔ ደግሞ የማልፍበት በጣም ከባድ ነበር። ስለዚህ አልኩኝ እኔ አንድ ድርጅት ውስጥ ገብቼ መስራት እችላለሁ፣ እግዚአብሔር ይመስገን፣ በቃ ይቅርብኝ። እኔ ጌታ ራእዩን ሲሰጥ ገንዘቡንም አብሮ ይሰጣል። እኔ በጭንቅ መቼስ ይሄ ሰማይና ምድርን የሞላ የእግዚአብሔርን ስራ እኔ ተጨንቄ የማመጣው አይደለም። የኔ አመለካከት ነው በዛ ሰዓት ያስብኩት እና ይቅርብኝ፣ በቃ ድርጅት ውስጥ እገባለሁ ብዬ መጨረሻ የ edit እያደረኩ ነው። የመጨረሻ ፕሮግራም የቀረጽኩትም የለም፣ እሱን ሰጥቼ ልወጣ ነው እና ሚስ መሰረት ትባላለች። መሲ ማሚ ነው ምላት። በጣም ነው የምወዳት፣ እግዚአብሔር ይባርካት። እሷ ጌታ ተናግሮኝ ነው ብላ እኔ ፕሮግራሙን ላቆም በነጋታው ጠዋት ደወለችልኝ እና የት ነሽ ላገኝሽ ፈልግሻለሁ፣ የሆነ ብርም ይዣለሁ፣ ጌታ ስጫት ብሎኝ ነው ምናምን አለች። እና ያለሁበት መጣች። ከዛ ምንድን ነው ንገሪኝ ስላት በእውነት ነው የምልሽ አለች። እግዚአብሔር መንፈስ ነው ያለ ይሄው ብላ እራሱን ብሩን የምከፍለው ያጣሁትን ብር አምጥታ ስትሰጠኝ ከፋፈልኩኝ። ከዛ ለካ እግዚአብሔር መንገድ አለው፣ እግዚአብሔር ሰው አለው፣ የሚሰማው ሰው አለ። ስለዚህ ለምን እኔ ሁኔታ ለምን አያለው? ለምን ትልቅ ስቱዲዮ፣ ትልልቅ ካሜራዎች ምናምን ለምን አስባለሁ? እግዚአብሔርን አያለው፣ ነገ ሌላ ቀን ነው ብዬ በዛ ሰዓት ቀጠልኩኝ። ከዛ በኋላ ማረገው ነገር ተንበርክኬ ጌታ ሆይ ይሄ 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 አልተከፈለም፣ ይሄ ይሄ እንደዚህ ዳለ፣ ይሄ እንዲህ ያለ፣ እግዚአብሔር ሆይ አንተ ይሄን አርግ ብዬ ስንበረከክ ከተለያየ ሀገር ላይ ማለት ነው ቀጥታ እግዚአብሔር ስጸልይ እንዲህ ያስፈልጋታል ብሎኛል ብለው እስክደነግጥ ድረስ ሰዎች እየደወሉ ምን እያሉ ብር ይልኩልኝ ጀመር ማለት ነው። በዛ ያው ነገሮች እየተስተካከሉ መጡ። አሁን evangelical አገለግላለሁ፣ እግዚአብሔር ይመስገን ደሞዝ አለኝ። እንደገና ደግሞ ማስታወቂያዎች መስራት ጀመርኩኝ። ሬዲዮም ድምፅ አነባለሁ፣ የቴሌቪዥን ማስታወቂያዎች አንድ ማስታወቂያ ስታነብ በጣም ትንሹ 70,000 ብር ይከፈልሃል። በእንደዛ በእንደዛ ኑሮዬን እያስኬድኩኝ ያለሁኝ ማለት ነው። እና ምን ልል ፈልጌ ነው፣ እግዚአብሔር ያለውን የተናገረውን ያደርጋል። ምንም ጥያቄ የለውም። እኔ ማምነው ጌታ ነው። ጌታ ካለ ሰዎች ይነሳሉ። እኔ ጋር መጥተው ታመው ተቸግረው 3 ሚሊዮን ነው የተባለው፣ 2 ሚሊዮን ነው ሲሉ እግዚአብሔር ከተነሳላችሁ ሰዎች ይነሳሉ። እግዚአብሔር ካልተነሳ ሰው አይነሳም። እንግዲህ እግዚአብሔር እንዲነሳላችሁ ጸልዩ። ትላንትና በለመድኩት እንኳን አልናገርም። ትላንትና 5 ሚሊዮን ብር ለሆነ ሰው ገብቶለታል እና ዛሬ ለአንተ 1 ሚሊዮን ብር ቀላል ነው አልላችሁ። ለምን? እግዚአብሔር ሲነሳ ነው። ስለዚህ እግዚአብሔር እስከተነሳልኝ ድረስ ማንም አርፎ አይቀመጥም። ይሄንን በጣም አምናለሁ እና ጌታን ተስፋ አደርጋለሁ። የተናገረኝ ጌታ ነው። በገባው ብዙ አገልጋዮች የሚጠብቁ አሉ። በየአደባባዩ ይሄንን መልእክት ያመጡልኝና ትልቅ ነገር ይሆናል። እግዚአብሔርን አገልግለን እናልፋለን። ሌላ ትርጉም የለውም።
እንደዚሁ ላይ የሚቆጭሽ ነገር አለ?
ምን ከዛኛው ዓለም ትቼ የመጣሁት ነው ወይስ እዚህ ውስጥ?
እስቲ ጠቅለል የቱ ጋር እንደሆነ point እስቲ የሚቆጭሽ ደግሞ አይቆጨኝ የምትይው ነገርም ካለ በመካከል እንግዲህ ወደዛ ወደዚህ ማለት ስላለብን ነው እና እስቲ።
እኔ ፍሬውዬ ዓለም ላይ ባለ ነገር የሚቆጨኝ ነገር የለም። እውነት ለመናገር መንፈሳዊ ነገርህም አመለካከትም እያደገ ሲመጣ ሰፋ ያለ ነገር መስራት ታስባለህ። ሁሉንም ሰው የሚነካ ነገር እና ያን ያን ትቼ መጥቼ ይህንን ወይኔ አልልም። ለምን የመጀመሪያ ጊዜ ከስራ ለቅቄ ስወጣ ይሄ አለኝ የምበላው ብዬ የወጣሁት ነገር የለኝም። ጌታ አለኝ ብዬ ነው የወጣሁት። ያ ጌታ ደግሞ እስከ ዛሬ እያበላ እየጠጣ እያኖረኝ ነው እና ከዛ የዛን ቀን ከዛ ከሚዲያ ለቅቄ ስወጣ ጌታ ሆይ ልቤ እዚህ ቀርቶ እግሬ ቢወጣ ሰው ነው የሚያጨበጭብልኝ። ልቤ ምንም ነገር እንዳያስብ ዘመኔ በሙሉ ለአንተ እንድሰጥ ብዬ ተስዬ ነው የወጣሁት። እስከ ዛሬ ቆጭቶኝ አያውቅም። ለዘላለም አይቆጨኝም፣ አይቆጨኝም። በእግዚአብሔር ቤት የሚቆጭሽ ነገር ምንድን ነው ካልከኝ ሰዎች የሆነ ሰው ሲመጣ ልበቅኖች አሉ፣ እግዚአብሔር የባረካቸው ድምፁን የሚሰሙ፣ አንስተው ቼክ ጻፍ አድርገው በል ይህን ነገር እንዲያርግና ከዚህ ችግር ውጣ ተከናውን፣ ሂድ፣ አይዞ፣ እኔ አለሁ፣ ጌታ አለ ደግሞ ከምንም በላይ ብለው የሚያጽናኑ በርካታ ሰዎች አሉ፣ ደራሾች አሉ፣ ለእግዚአብሔር ቤት ስራ የሚቆሙ አሉ። እና የማልችለው ነገር ሲሆን ሰምቼ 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 ማድረግ የማልችለው ሲሆን ይቆጨኛል። የሚቆጨኝ ይሄ ነው። ከዛ ውጪ በእርግጥ አሁን አሁን እግዚአብሔር ነው የፈጠራቸው፣ ከኔ በላይ እግዚአብሔር ያስባል ወደ ማለት መጥቻለሁ። ምክንያቱም እግዚአብሔር ያስባል ለሰዎች፣ ለሰው ልጆች ሁሉ መልካም ሀሳብ ያለው ከእናትም ከአባትም በላይ እግዚአብሔር ነው። እግዚአብሔር ለሁላችንም መልካም ነገር ሀሳብ እንዳለው አውቃለሁ እና ያንን አለማድረጌ፣ ውስጤ ያለው ራዕይ አለመውጣቱ የእውነት ነው የምልህ ፍሬው። እንዴት በገንዘብ ጌታ ሆይ፣ በጣም ትላልቅ ዓለም ላይ ያሉ ዘፋኞች እኮ የሚገርም ስቱዲዮ አላቸው፣ የሚገርም እቃዎች አሏቸው። በየቀኑ normal ነው አውጥተው ይገዛሉ፣ በቃ በቀላሉ ይገዛሉ። እና ለእኔ ጭንቅ ሲሆን እግዚአብሔር ወይ ለምን ወይ እኔ ውስጥ ባላስቀመጥከው እላለሁ። አንዳንድ ጊዜ ደግሞ ምን እለዋለሁ ጌታን፣ ማን ነው የሚጠየቀው? እኔ ነኝ ወይስ ገንዘብ ያለው ሰውዬ? እኔ ነኝ ወይስ ሰምቶ ያልመለሰው ሰውዬ ነው የሚጠየቀው? በፊት ስንቀርብ እኔ ራሴን ዘመኔን ጊዜን ሰጥቻለሁ። እንግዲህ ያ ነገሮች ካልተስተካከሉ ማድረግ አልችልም እለዋለሁ እና የሰዎችን ልብ እግዚአብሔር እንዲያነሳሳ ጸልያለሁ። ቀጣዩ ጊዜ ላይ እንደው ሌላውን ተወው ፍሬው፣ አሁን ወደ ካሜራ ወደ ቻናሉም ወደ ምኑም ከመግባቱ በላይ ደግሞ አሁን ስቱዲዮ መከራየት እና በቃ ዝም ጸጥ ያለ ቦታ ላይ የእግዚአብሔርን ስራ መስራት። ምክንያቱም 20 ደቂቃ 30 ደቂቃ ሲቀር ሰዎች ተባርከውበት ብዙ ነገር እንደሚሉ ታያለህ። ግን እኛ ደግሞ የምናልፍበት በጣም ከባድ ስለሆነ ወደዚህ ነገር መሻገር ብችል ደስ ይላል።
ይህ ፕሮግራማችን ደስ ይላል። እንዴት ነው መጠየቅ?
መጠየቅ እንዲህ ነው እንዲህ እያልኩ ነው
አይደል? ለነገሩ ዛሬም አይደለም ስትጠየቂ፣ በተለያዩ ቦታዎች ላይም ትጠየቂያለሽ። ግን ብዙ ጊዜዎችሽን የምታሳልፊው በመጠየቁ ስለሆነ ነውና ያ ዛሬ ጸባይ ገዝተሽ ቁጭ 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 ብለሽ ስትጠየቂ ነው። እና ወደ መጨረሻ ጥያቄዎች እየሄድኩኝ ነውና እንደው መረቅም እንደ ምርቃትም እናድርግ ወይ ደግሞ ጀነራል ነገር ላድርግሽና ክርስቲያኖች ነንና እስቲ ከምታየው አንጻር የአሁኗን ቤተ ክርስቲያን ጠቅለል ባለ መልኩ እንዴት ነው እስቲ የምታያት? ምክንያቱም ብዙ ሰዎችን ታገኛለሽ፣ ክርስትናው ራሱ ህይወቱ ራሱ እና እንዴት ነው እስቲ?
ያው እንግዲህ መቼስ የእግዚአብሔር ጸጋ በየዘመናቱ አይቀያየርም፣ እግዚአብሔርም አይለዋወጥም። ሁሌም በዙፋኑ ላይ ያለ ምሕረቱ ለዘላለም የሆነ እግዚአብሔር ለዘላለም እንደ ጸና ይኖራል። ምናልባት ሰዎች እንለዋወጣለን፣ generation ኑ ይለዋወጣል፣ ሁኔታዎች ይለዋወጣሉ። እግዚአብሔር ግን አይለዋወጥም። ምናልባት እንግዲህ ዘመኑም የፈጠረው ነገር ሊሆን ይችላል። ክርስትናቸውን በጣም የሙጥኝ ብለው ጌታን አስከብረው የሚያልፉ በጣም በርካታ ሰዎች አሉ። የዛን ያህል ደግሞ ያው አንተም እንደምታውቀው ብዙ ደግሞ ቀልደውም የሚያልፉ ሰዎች አሉ። ምንም ጥያቄ የለውም። ግን በዚህ ሁሉ የመጨረሻው ዘመን ሊሆን እንደሚችል አስባለሁ። በመጨረሻው ዘመን ላይ ብዙ ነገር ይቀልብሃል ይመስለኛል። ብዙ ሰዎች ብዙ ነገር ቀሎባቸው ስላየው ማለት ነው። እና እግዚአብሔር በረዳን መጠን፣ እግዚአብሔር በሰጠን ጸጋ መጠን በዚህ በመጨረሻው ጊዜ ብዙ ኖረን ማለፍ ይጠበቅብናል። ብዙ ሆነን ማለፍ ይጠበቅብናል። ድሮ ታውቃለህ የሚሰሩ በደሎች እንኳን ቢኖሩ ሰው ሰው ነው ሁሉም ሰው። ስለዚህ ሰው ላይ ይኖራል ብዙ አይነት፣ መጠኑ ይለያይ እንጂ ቢኖሩም እንደዚህ እንዳሁኑ ድረገጹ፣ ሚዲያው፣ ምናምኑ ምናምኑ አጋግሎት ምናምን የሚወጣ ነገር አልነበረም። አሁን የሚሆነው ነገር ሁሉ ቀጥታ ወደ አደባባይ የሚወጣበት አጋጣሚም ስላለ በተቻለ መጠን እንግዲህ ረጅም ስናስብ ነገ ይሆናል እኛ ጌታ ጋር የምንሄደው። ስለዚህ ለእግዚአብሔር ኖረን በዚህ ዘመን ላይ ማለፍ በጣም ትልቅ እድል ነው፣ መታደል ነው እና በዚህ ዘመን ያለን ቤተክርስቲያን ጌታ በፍጥነት በኃይል እየሰራ እንደሆነ ያው ይታወቃል። ብዙዎች ወደ ጌታ መንግስት ይመጣሉ። ነፍሳቸው እግዚአብሔርን የሚፈልግበት time ነው። ጌታ ጌታ የሚሉበት time ነው። ሰዎች እንደሚመጡት ልክ ቤተክርስቲያን መዘጋጀት አለባት፣ በጣም መዘጋጀት አለባት ብዬ አስባለሁኝ እና ጌታም እየሰራ ያለበት ጊዜ ነው። ሁኔታም ደግሞ ብዙ ነገር ሆኖ የምታይበት time ነው።
እውነት ነው። ያለ ምክንያት አይደለም ይሄን ነገር የጠየቅኩሽና እውነት ነው። ብዙዎች ዘንድ ያጣ ነው የመጋቢነትም ልብም ይዘሽ በብዙ ነገሮች እያገለገልሽ ነው ያለሽ እና ከዛም angle ነው ይህንን ነገሮችን ልጠይቅ የፈለግኩት። ዛሬ ሱፍና ከረባት አድርጎ አይደለም አንድ ሰው መጋቢ ሆኖ ቆሞ አይደለም፣ ለሰዎች የምትሆኙ ነገር የምታሳዩ ህይወትም ጭምርም ነው እና ከዛ angle ም ጭምር ነው እና እስቲ ስለ እሷ ነገር የምትያት ነገርም አለ እንደው እስቲ እንዴት ነው እንደ ወደ መጋቢነቱ የመጣሽው? እሷን ነገር እኔም ነበርኩኝ።
ከተናደዱ ሰዎች አንዱ
እኔ በኋላ ምናገራለሁ እንዴት አልኩኝና እና እስቲ ዛሬም ለእኔም መልስም ሊሆን ይችላል ከዚህ በፊትም ጠይቄሽ ይሆናል እና እሷን ነገር እስቲ አጫውችን።
የሚገርም ነገር መጋቢ ሲባል ሁል ጊዜ እኔ እንዲህ እላለሁ፣ ፓስተር ብለን እንጻፈው አይደል፣ እንደዚህ ብለን እንጻፈው፣ ጋዜጠኛም በለው ምናምን ይሉኛል። የሆነ ፕሮግራም ሲኖር ፖስተር ላይ ምናምን ሲጻፍና ምን እላቸዋለሁ፣ እስቲ መጨረሻው ሰዓት ላይ ጌታ እስቲ ፓስተሮች በዚህ ጋር ተሰለፉ ብሎ አያስገባንም። ገባ ተጋፍተ ምናምን በዚህ ሰልፍ ተሰጥቶ ምናምን አትገባም። እስቲ ከዘማሪ በዚህ ጋር ምናምን አትባልም። እንደሱ አይደለም። እና እኔ እውነት ለመናገር በእውነት በእግዚአብሔር ፊት ነው የምልህ አልፈልገውም። የእውነት ለመናገር አልፈልገውም። ምክንያቱም ሰው ስራው ነው፣ ኑሮ ነው፣ ህይወቱ ነው እንጂ ፓስተር ነቢይ ምናምን ተሞጋግሰን ተሞጋግሰን አለቅን። ገባ እርስ በርሳችን እሱ አይደለም ትልቁ ነገር። እየኖርን ነው ወይ፣ የምንችለውን እያደረግን ነው ወይ፣ ጌታ በሰጠን ጸጋ እየሄድን ነው ወይ የሚለው ነገር ነው ዋናው ነገር። እና እኔ ወደዚህ አገልግሎት ወደ ፓስተርነቱ ሲመጣ በኦሪዮን church አገለግል ነበር እና በዛ ordain ስደረግ ነቢይ አበበ ነው ordain ያደረገኝና በጣም እንግዲህ አሁን እያየውም ሊሆን ይችላል no እል ነበር እኔ no እኔ ይቅርብኝ፣ በጌታ ፊት ነው ይቅርብኝ፣ ግድ የለም ዋናው ነገር ስራው ነው ብዬ ስለማምን ማለት ነው። እና እንግዲህ ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ስለሚል የእግዚአብሔር ቃል እንግዲህ እግዚአብሔር ካለ ታማኝ አድርጎ ቆጥሮኛል። ከሁሉ በላይ እንዴ የት ነው የምትሰብኪው፣ የት ነው የምታገለግዪው ምናምን ይሉኛል። እኔ ብርሃነ ክርስቶስ ቤተክርስቲያን ነው የማገለግለው። ግን ዋናው ነገር እሱ ነው ወይ የሆነ እሑድ ጠብቀህ አገልግለህ ሰብከህ መሄድ ነው ወይ በቃ ፓስተር የሚያስብልህ እንደተባለው ጥሩ ጥሩ ልብሶችና እንትኖች ማለት ነው ወይ ፓስተር የሚያስብልህ? ለራሴ እጠይቃለሁ። ይሄ ለሰዎች ሊሆን ይችላል መልሱ። እግዚአብሔር ጋር ስትመጣ ደግሞ ባዶ ከሆነ ትርጉም የለውም። ስለዚህ ከዛ የሚበልጠው የሰው ነፍስ ነው። ከዛ ቢበልጠው ብዙ ነገሮች ልናስብ እንችላለን። ብዙ ህንፃ፣ ብዙ ምናምን ትክክል ነው፣ ያስፈልገናል ለእግዚአብሔር ቤት ሀሳብ በጣም ትክክል ነው። ግን ደግሞ ጌታ የሞተበት ጉዳይ ደግሞ አለ፣ የነፍሳት ጉዳይ ደግሞ አለ። ስለዚህ እኔና ጌታ እንተዋወቃለን በየትኛውም አቅጣጫ ማለት ነው። ግን እንደተባለው እኔ አሁን ፖስተር ላይ ምናምን ፓስተር ባይሉኝ በጣም ደስ ይለኛል። በዚህ አጋጣሚ እድሉን ስላገኘው የት ሄጄ ልናገር ስል ስለነበረ ማለት ነው። እህት ኤደን እህታችን ኤደን ምናምን ብሎ ይሄ ጨዋ ለመሆንም ራስን ዝቅ አድርጎ ሰውንም በቃ ልብ ውስጥ ለመቀመጥ ማለት ጌታ ያቀኛል። እሱ ምንም አይጠቅምም። ሰው ልብ ውስጥ ብትጠቀም ወይ ደስ ስትል ይልሃል፣ ወይ ፌስቡክ ላይ የሆነ ነገር ይጽፍልሃል፣ ወይ የሆነ ከታች የሆነ ነገር። እኔ እሱ ደግሞ ህይወት አይሆንም። ህይወት የሚሆነው መጨረሻ ሰዓት ላይ ከጌታ ጋር ስትስማማ ብቻ ነው። ስለዚህ የምልበት መንፈስ ምንድን ነው? ምኖር እንለፍ። በቃ ከስሙ በላይ ስማችንን አሳምረን ህይወታችን ባዶ ከሚሆን በተቻለን መጠን እግዚአብሔር በረዳን መጠን የምንችለውን እናድርግ ነው የምለው።
መጨረሻ ላይ እንግዲህ እንዲሁ ፕሮግራም ከማጠቃላላችን በፊት መልእክት ካለሽ፣ የምታመሰግኚው ካለሽ፣ እንዲሁም ደግሞ ምክርም ካለሽ ከጊዜው ጋር ለሚሄድን እስቲ እነዚህን ሶስቱን አድርገን ብናጠቃልል ሄዱዬ።
እሺ ፍሬውዬ፣ በተለይ አሁን መጥራት አልችልም በጣም ብዙ ስለሆኑ ማለት ነው። ግን በርካታ ሰዎች አሉ በተለያየ ሀገራት ላይ ያሉ። አንዳንድ ጊዜ ደውለው በጣም ማውራት አቅቷቸው እያለቀሱ ስልክ ይዘጋሉ። ልባቸው ለእግዚአብሔር ነገር ቅርብ የሆነ የድሃ እናትና አባት ልበል ለተቸገሩ ሰዎች ደራሽ የሆኑ ሰዎች አሉና እያለቀሱ ለተቸገሩ አባቶች የደም ህመም ካለ የደም ግፊት ካለባቸው የደም ግፊት መለኪያ መድኃኒት ይልካሉ፣ የስኳር መለኪያ መድኃኒት ይልካሉ፣ ልብስ ይልካሉ፣ ልጆቻቸው እንዳያምራቸው ብለው ቸኮሌት ይልካሉ፣ ይደውላሉ። እኔ እውነት ለመናገር ጴንጤ አይሰጥም ብዬ የደመደምኩ ሰው ነበርኩ። አይሰጥም ድኛለሁ ብሎ ስለሚያምን አይሰጥም ብዬ አምን ነበር። ግን ወደዚህ አገልግሎት ከገባው በኋላ ለካ እግዚአብሔር በየቦታው ሰው አለው። በትክክል የእግዚአብሔርን ነገር ሰርቶ ማለፍ የሚፈልግ ሰው አለ ብያለሁና ብዙ ሰዎች ከተለያየ ሀገራት ላይ የሚኖሩ ከዚህ አገልግሎት ጋር የቆሙ የብዙዎች እናትና አባት የሆኑ፣ እኔ ለማንም አልኩ አምጥቼ ፕሮግራም ላይ ከማቅረብ ያለፈ ያረኩት ነገር የለኝም። አብረውኝ ባይቆሙ በተለያየ ሀገር ላይ ያሉ ሰዎች ተቆርሰው ሲሚንቶ ፈግፍገው 24 ሰዓት ሰርተው ተቸግረው በርገር መንገድ ላይ እየበሉ ነው የሚሄዱት። በጣም ጊዜያቸው፣ ሰዓታቸው ከዛ ሁሉ ተርፏቸው አይደለም፣ ግን የእግዚአብሔርን ስራ እንስራ ብለው አብረው የቆሙ ሰዎች አሉ። እነሱም በጣም ላመሰግን እፈልጋለሁ። ጌታ ኢየሱስ ክርስቶስ ዋጋቸውን በሰማይ ይክፈል። እግዚአብሔር ይባርካቸው። በእውነት በጤና ሁሌ እላለሁ፣ ጌታ ሆይ ለታመሙ ሰዎች የደረሱ በጤና ይባረኩ፣ በእረፍት ይባረኩ፣ በሰላም ይባረኩ እላለሁ። በእውነት ነው የምልና እነሱን ላመሰግን ወዳለው። እንግዲህ ብዙ ሰው ስላለ አንዱን ጠርተህ አንዱን ልትረሳ ትችላለህ። በስዊዘርላንድ ያሉትን ቅዱሳን በጣም ካሜራ በመግዛት ያሳረፉኝን ጌታ ይባርካቸው። በአሜሪካን ያሉ ወንድሞች አሉ። እነሱም ደግሞ ካሜራው እጄ ሲገባ thank you እላቸዋለሁ። ገዝተው አስቀምጠው ሰው ፈልጊ እያሉኝ ነው ያሉት። እነሱንም ጌታ ዋጋቸውን ይክፈል ማለት ፈልጋለሁ። ከዛ ውጪ አገልጋይ ጓደኞቼ በደከምኩበት ሰዓት፣ ባዘንኩበት ሰዓት፣ በጣም ግራ በገባኝ ሰዓት ወዳጅ ሆነው ያጽናኑኝ፣ የጸለዩልኝ፣ ያበረቱኝ ብዙ ሰዎች አሉ። ከጌታ ቀጥሎ ለእኔ መቆም ምክንያት የሆኑ፣ ዛሬ እንዲቀጥል የኔ አገልግሎት እንዲቀጥል ምክንያት የሆኑ ሰዎች አሉና እንደው ለሰው አገልግሎት መቀጠል ምክንያት ያርገን፣ መውደቅ ሳይሆን መቀጠል ምክንያት ያርገን እና እንዲቀጥል ምክንያት የሆኑ ሰዎች አሉ። ሁሉንም በጠቅላላ እግዚአብሔር ይባርካቸው። ልጆቼን ጌታ ይባርካቸው። አምሽቼ እየገባሁባቸው፣ እየጠፋሁባቸው፣ ጥያቸው እየሄድኩኝ ግን በቃ አገልግሎት የሚባለው ነገር ገብቷቸው ስለተረዱኝ በጣም ወዳቸዋለሁ። እግዚአብሔር ይባርካቸው ማለት እፈልጋለሁ። አንተንም ጌታ ያክብርህ፣ ትዳርህንም፣ ባለቤት ቢልዬንም እንደዚህ ያሳመረችኝ እሷ ናት። እኛ ስቱዲዮ መተሽማ ምናምን ብላ እግዚአብሔር ይባርካት። በጣም ነው የምወዳችሁ። ዱባይን በመጣው ጊዜ በጣም ተቀብላችሁኛል እና አንዳንድ ጊዜ እንዲህ አይነትም ሰው አለው ጌታ ላለውኝ እናንተ በጣም ለእኔ በረከቶች ናችሁ። በጣም እግዚአብሔር ይባርካችሁ ማለት ፈልጋለሁ።
የነበረን ፕሮግራም ይህንን ይመስል ነበር። በተለይ ከኤደን ጋር ያሳለፍነው ፕሮግራም ስለ እሷ ይሄ ነው ያ ነው ልላችሁ አልፈልግም። ምክንያቱም ህይወቷ፣ አገልግሎቷ፣ ስትሰራው የነበረው ነገር በብዙ ነገር ይናገራል እና አንድ መልእክት አለኝ እኔ በግሌ ማለቴ ነው። እስቲ ኤደንን ደግሞ አንዳንድ ጊዜ ብዙውን ጊዜ ለብዙዎች ትጮዋለች። እንቅልፍም አታ ሰዓቷን፣ ጊዜዋን፣ ሁሉ ነገሯን ሰውታ ሰዎችን በመርዳት ብዙ ጊዜዎቿን ታሳልፋለች እና ጊዜ ስታገኙ ወይ ደግሞ ሁኔታው ሲመቻችላችሁ ታች ባለው screen ላይ በምታዩት ስልክ ቁጥር ደውላችሁ ምንድን ነው የሚያስፈልግሽ፣ ከአገልግሎትሽ ጋር እንቆማለን፣ ይሄ ነው ያ ነው እንድትሏት በጌታ ፍቅር ጠይቃችኋለሁ። እሷም ጊዜዋን ሰውታ ህይወቷን፣ አገልግሎቷን፣ ነገሮቿን ሁሉ ለእኛ ስላካፈለች እግዚአብሔር ዘመኗን፣ አገልግሎቷን፣ ቤቷን፣ ልጆቿን ሁሏ እንዲባርክ የሁላችንም ምኞት ነው። የነበረን ፕሮግራም ይህን ይመስል ነበረ። ከኛ ጋር ስለነበራችሁ በጣም እናመሰግናለን። መልካም ጊዜ።